ሰላም ውድ ቤተሰቦቻችን እንደምን አላችሁ? ለዛሬ ይዘንላችሁ የቀረብነው ሰዎችን በምንፈልገው ጉዳይ ላይ እንዴት ማሳመን እንደምንችል ነው። አብራችሁን ቆዩ። የመጀመሪያው ሰዎችን በስማቸውና በማዕረጋቸው እየጠሩ ማናገር ነው። ሰዎች የስማቸውን ድምፅ መስማት ከምንም በላይ ይጣፍጣቸዋል ይለናል ዴል ካርኔጊ በንግግር ውስጥ የሰዎችን ስም መጥራት ምን ያህል እንደሚጠቅም ሲገልጽ። ስማችን የማንነታችን መካከለኛ ክፍል እንደመሆኑ ስማችን ሲጠራ ለመኖራችን ዋጋ ስለሚሰጠን እኛም ለጠሪው ዋጋ የመስጠት ሁኔታችን ከፍተኛ ስለሆነ ሀሳቡን ወይም ፍላጎትን የመፈጸም ተነሳሽነታችን ይጨምራል። ሁለተኛው መንገድ የተናገሩትን መድገም ነው። ሰዎቹ የተናገሩትን ለማለት የፈለግከው ወይም አንተ የምትለኝ በማለት በጥያቄ ያሉትን በቀጥታ መድገም በንግግር መካከል መልካም ሽግግር እንዲኖር በማድረግ እኛ እንደፈለግነው የሆኑልን ዘንድ ከሚጠቅሙ መልካም መንገዶች መካከል ዋነኛው ሲሆን ይህን ስናደርግ በተናጋሪዎቹ መካከል የመረዳዳትና የመግባባት ስሜት ስለሚጨምር ውይይታቸው ውጤታማ የመሆን ሁኔታው ከፍተኛ ይሆናል። ሶስተኛው በዝምታ ማስጨረስ ነው። በንግግር ውስጥ ሰዎች የተሳሳተ ሀሳብ በሚሰነዝሩ ጊዜ በዝምታ ማስጨረስ ጠቃሚ ነው። ለምን ቢባል ሰዎችን በንግግራቸው መካከል ስህተታቸውን ጠቁመን ካስቆምናቸው ወይም ስህተቱን በመግለጽ ከተጋፈጥናቸው ሰዎቹ ድርጊቱን ግለሰባዊ በማድረግ ለክርክርና ራስን ለመከላከል ስለሚያነሳሳቸው መግባባት ይጠፋና ያልተገባ ስሜት ውስጥ ስለሚገቡ ሀሳባቸውን እስኪጨርሱ በዝምታ መጠበቅ ሰዎቹ ለምንና እንዴት እንደዚህ እንደተሰማቸው ለመረዳት ብሎም ከዛ በመነሳት አሳማኝ በሆነ ሁኔታ በጨዋነት የራሳቸውን አቋም ለማብራራት ስለሚጠቅም የተሻለ ውጤት ይኖረዋል። አራት፣ መረዳታችንን በጭንቅላት ንቅናቄ መደገፍ። ከሰዎች ውለታን ወይም አንድ የምንፈልገውን ነገር እንዲያደርጉን በፈለግን ጊዜ ንግግራችንን ስምምነትና መረዳትን በሚገልጹ የጭንቅላት እንቅስቃሴ መደገፍ ጠቃሚ ነው። ለምን ቢባል የስነ ልቦና ጥናቶች እንዳሳዩት ከሆነ ሰዎች በባህሪያቸው በንግግር ጊዜ ተናጋሪው የሚያሳየውን የአካል እንቅስቃሴ ጉዳዩ ባይገባቸውም እንኳን አስመስሎ የማድረግ ወይም የመድገም ባህሪ ስላላቸው የምንጠይቀውን ነገር የመፈጸም ሁኔታቸው ከፍተኛ ነው። አምስት፣ እምቢ በማይሉን ፍላጎት መጀመር። በመጀመሪያ ለሰዎች ለመፈጸም ቀላል በሆኑ ጥያቄዎች ወይም ፍላጎት መጀመርና በሂደት ማሳደግ ነው። ሰዎች አንዴ ሊረዱህ ወይም ፍላጎትን ለመፈጸም ከወሰኑ በኋላ የበለጠ ሌሎች ትልቅ ነገሮችን የማድረግ ወይም የመፈጸም ሁኔታቸው በጣም ከፍተኛ ስለሆነ በሂደት ሌሎች ጥያቄዎችን መቀጠል ጠቃሚ ነው። ስድስት፣ በደከሙ ሰዓት መጠየቅ። ጥናቶች እንዳረጋገጡት የሰው ልጅ በደከመ ሰዓት ሌሎች ሰዎች በሚሰነዝሩት ሀሳብም ሆነ ጥያቄ የመስማማት ሁኔታው ከፍተኛ ነው። ይህ የሚሆነው በድካም ሰዓት ከአካላቸው በበለጠ የአእምሯቸው ጉልበት ስለሚቀንስ፣ በዚህ ሁኔታ የሆነ ነገር እንዲያደርጉልህ ብትጠይቅ በአብዛኛው ቀጥተኛ መልስ ባይሰጡህ እንኳን ነገ አደርጋለሁ የሚል መልስ ታገኛለህ። ይህ የሚሆነው በሰዓቱ ለውሳኔ ማሰብ ስለማይፈልጉ ሲሆን በውጤቱም ሰዎች በተፈጥሯቸው በቃላቸው የመመራት ሁኔታቸው ከፍተኛ ስለሆነ በቀጣዩ ቀን ያሉትን መፈጸማቸው አይቀርም።